በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ንወጥን በረድኤተ እግዚአብሔር መቅድመ ባሕረ ሐሳብ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆቱ አካላት በስም በግብር ሶስት ስንል በእግዚአብሔር በአምላክነቱ በፈጣሪነቱ አንድ አምላክ ብለን አምነን በእግዚአብሔር አጋዥ እግዚአብሔርን አጋዥ አድርገን የድንግል ማርያምን ጸሎት ምልጃ ምርኩስ አድርገን የባሕረ ሐሳብን ትምህርት እንጀምራለን። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። አንድም ባሕረ ሐሳብ ሐሳበ ባሕር ይለዋል። ሐሳበ ባሕር አለ። ሐሳበ ባሕር ማለቱ ዘመን ያለው ቁጥር የሚለካ የሚቆጠር ዘመን እንደማለት ነው። የተዘዋወረ ቀለም ነው። ባሕር ያለው ዘመኑን ነው። ሐሳብ ያለው ደግሞ ቁጥርን ነው። አንድም እንዳለው ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን እንደማለት ነው። ስለምን ዘመንን ባሕር አለው ቢሉ ባሕር ከምንጩ ከነቁ ወጥቶ ቢፈስ ቢፈስ አያልቅም። ዘመንም ምጽአተ ክርስቶስ ካላገተው፣ ምጽአተ ክርስቶስ ደርሶ ካልከለከለው ሰውን እያሳለፈ ዘመንን እያሳለፈ ዘመን በዘመን እየተተካ የሚኖር ነውና ባሕረ ሐሳብን ዘመንን ሐሳበ ወይም ደግሞ ባሕረ ሐሳብ ብሎ ይጠራዋል ማለት ነው። አንድም ከባሕር ሁከት አይታጣም፣ ከዘመንም ሁከተ ሥጋ ሁከተ ነፍስ አይታጣምና ዘመንን ባሕር ብሎ ይጠራዋል ማለት ነው። አንድም ከባሕር ማዕበል ሞገድ እንዲነሳ ከዘመንም ማዕበለ ኃጢአት ማዕበለ ክደት ይነሳልና መልሕቅ ጥለው ዓላማ ተክለው የባሕር ሁከቱን ማዕበልን ሞገዱን ጸጥ እንደሚያደርጉት የዘመንም ሁከተ ሥጋ ሁከተ ነፍስ ማዕበለ ኃጢአት ማዕበለ ክደት በተነሳ ጊዜ ጾመው ጸልየው ምህላ ይዘው ጸጥ የሚያደርገው ነውና ዘመንን ባሕረ ሐሳብ ወይም ደግሞ ሐሳብ ባሕር ብሎ ይጠራዋል ማለት ነው። አንድም ባሕረ ሐሳብ ባለው መርሃ እውር የሚል አብነት ይገኛል። የእውር መሪ እውርን የሚመራ እንደማለት ነው። እውርን ወይም አይነ ስውርን እሾህ እንዳይወጋው፣ እንቅፋት እንዳይመታ፣ ባህር ጠልቆ ገደል ወድቆ እንዳይሞት መሪው ጠብቆና መርቶ ከቤት እንዲያደርሰው የዘመን ቁጥርም አላዋቂውን ሰው ከሶከ ኃጢአት እሶከ ኃጢአት እንዳይወጋው፣ እንቅፋተ ሥጋ እንቅፋተ ነፍስ እንዳያገኘው፣ በባሕረ ኃጢአት ተሰጥሞ በክደት ወድቆ እንዳይሞት ጠብቆና መርቶ እንደ ነቢያት እንደ ዳንኤልና እንደ ዕዝራ አጽዋማትን በዓላትን ወደሚውሉበት ወደ ማወቅ ያደርሰዋልና በዓላቱ መቼ እንደሚውሉ አጽዋማቱ መቼ እንደሚወጡ ወደ ማወቅ ያደርሳልና ባሕረ ሐሳብ በሚል ቦታ መርሃ እውር ብሎ ይጠራዋል ማለት ነው። ባሕረ ሐሳብን ካህኑም ክርስቲያኑም ሊማረው ይገባል። ከሀገሩ ተሰዶ ተማርኮ አሕዛብ ሀገር ቢሄድ እንኳ ጾም አይገድፍም፣ በዓል አይሽርም። ምክንያቱም አጽዋማት የሚውሉበት የሚገቡበት በዓላት የሚውሉበት ተምሯልና ያንን ጠንቅቆ ስለሚያወጣ አይጨነቅም፣ አይበሳጭም፣ እንቅፋት አያገኘውም ማለት ነው። ስለዚህ ሁሉም ሰው የካህን ብቻ አይደለም፣ መምህራን ብቻ አይደሉም፣ ሁሉም ክርስቲያን የሆነው ማወቅ ይኖርበታል። ከዛው ይልቅ ግን ካህናቱ መማር ግዴታቸው ነው ማለት ነው። ባሕረ ሐሳብን ያልተማረ ካህን ሞኖክሴውም ሞኖክሴ መባል አይገባውም። ባሕረ ሐሳብ ያልተማረ ካህን በደረቀ ወንዝ ሰው በሌለበት መንደር ይመሰላል። ደረቅ ወንዝ ነጋዲያን ሲሄዱ የዛፉን ፍሬ ለምላሜውን መስክ ለምለሙን መስክ አሻቅቦ አይቶ ከዛ አርፈን ጠል ነስተን እንሄዳለን ብለው ይሄዳሉ። ከዛ ሲደርሱ ከደረሱ በኋላ ውሃ ባጡት ጊዜ ተሳቆ ይሄዳሉ። ሰው የሌለ ሀገርም እንደዚያው እንግዶቹ መንደሩን አይተው ከዛ አድረን እንሄዳለን ብለው ከዚያ ሲደርሱ ሰው ባጡበት ጊዜ ተሳቀው ይሄዳሉ። ይህንን መጽሐፈ ባሕርን ያልተማረው ካህንም ጠምጥሞ መነሳነሱን ይዞ ቀሚሱን አንጽቶ ሲሄድ ባዩ ጊዜ ምዕመናን አጽዋማትን በዓላትን ጠይቀን እንረዳለን ብለው ይቀርባሉ። ባጡበት ጊዜ ተሳቆ ይሄዳሉና ባሕረ ሐሳብን ያልተማረ ካህኑም ካህንን አይባልም፣ መነኩሴውም መነኩሴ አይባልም። ስለዚህ ባሕረ ሐሳብን መማር መረዳት ለሁላችን አስፈላጊ ነውና ሁላችንም ማወቅ መረዳት ይጠበቅብናል። እንደዚህ ነጋዴዎቹ መንደሩን አይተው ከዛ ደርሰን እንሄዳለን ብለው ከዛ ሲደርሱ ሰው ባጡበት ጊዜ ተሳቀው ይሄዳሉ ብለናልና ዛሬም ካህናቱም መነኮሳቱም ይህንን መጽሐፈ ባሕረ ሐሳብን ያልተማረ ካህንም ያልተማረ መነኩሴ ከሆነም ሕዝቡ ይሳቀቃሉና እኛም አውቀን ልናስተምራቸው ልናስታውሳቸው እነሱ እንዲያውቁ ሌሎችም እንዲማሩ ካህናት መማር ግዴታቸው ነው ማለት ነው እና ውዴታ ሳይሆን ግዴታ ነው። ምዕመናንም እንደዛው ማወቅ አለባቸው። በዓላትን እንዳይሽሩ አጽዋማትን እንዳይገድፉ ማወቅ መማር ግዴታቸው ነው ማለት ነው። እንግዲያው ባሕረ ሐሳብን ለማወቅ ባሕረ ሐሳብን ዘመንን ለመቁጠር ሰባት ነገሮች ያስፈልጉናል ማለት ነው። እነሱም አዕዋዳት ይባላል። አዕዋዳት ማለት ዙረት ማለት ነው። ሰባት ዙረቶች አሉ። አሁን ዘመነ ማቴዎስ ሆነ፣ ዘመነ ማርቆስ ሆነ፣ ሉቃስ ሆነ፣ ዮሐንስ ሆነ ብለን ለመጥራት የሚያስፈልጉን ሰባት አዕዋዳት አሉ ማለት ነው። ዓለም ከተፈጠረ ዘመን ከተቆጠረ እስከ አሁን ድረስ በፀሐይ ብንቆጥር 7517 ዘመን ነው። በዘመነ ማቴዎስ ጌታ ከጌታ ልደት በፊት የነበረው 5500 ዘመን ይሆናል። ይህ ዘመን ዓመተ ፍዳ ወዓመተ ኩነኔ ተብሎ ይጠራል። ለምን? መርገም የበዛበት፣ ኃጢአት የበዛበት፣ ጻድቁም ኃጢኡም ወደ ሲኦል የሚገባበት ዘመን ነውና ዘመነ ፍዳ ዘመነ ኩነኔ ተብሎ ይጠራል። ጌታ ከጌታ ልደት በኋላ ያለው ዘመን 2017 ዘመን ደግሞ ዓመተ ምሕረት ወዓመተ ስጋዌ እንላለን። ምሕረት የተገኘበት፣ ይቅርታ የተገኘበት፣ አምላክ ሰው የሆነበት የምናስብበት ነውና ዓመተ ምሕረት ዓመተ ስጋዌ ይባላል ማለት ነው። በጨረቃ ደግሞ ዓመተ ዓለም፣ ዓለም ከተፈጠረ ዘመን ከተቆጠረ እስከ ዛሬ ድረስ በጨረቃ 7747 ዓመት ከ9 ወር ከ1 ቀን ይሆናል። ቅድመ ልደተ ክርስቶስ የነበረው በጨረቃ 5668 ዓመት ከ10 ወር ከ9 ቀን ሲሆን ከልደተ ክርስቶስ እስካሁን በጨረቃ 2078 ዓመት ከ10 ወር ከ22 ቀን ይሆናል ማለት ነው። እነዚህም መስፈርት አሁን ያልናቸው አሁን 2017 ሆነ 18 ሆነ 16 ሆነ ብለን የምንቆጥርበት ለመቁጠር የሚጠቅሙን መሰረት የሆኑ መስፈርቶቹ ሰባት አዕዋዳት አሉ ማለት ነው። ሰባት አዕዋዳት የሚባሉ አሉ። ዘመናትን ከዘመናት የምንቆጥርበት አሁን በፀሐይ ይሄን ያህል ሆነ 7000 517 ዓመት ሆነ። በጨረቃ ደግሞ 7747 ዓመት ከ9 ወር ከ1 ቀን ሆነ ብለን ለመለካት ለመቁጠር ያገለገሉን አዕዋዳት ውስጥ አንዱ ይሄ ነው ማለት ነው። ከአዕዋዳት ውስጥ አንዱ አውደ ጨረቃ ነው ማለት ነው። ጨረቃ አቆጣጠርን የፀሐይን ስለምታውቁ የጨረቃ አቆጣጠር እንዴት ነው? በምን እንሰራለን? ይሄ መሆኑን በምን እናውቃለን ስንል በቀመረ አረቢ ወይም ደግሞ በቀመረ ኢያሱ እንቆጥራለን ማለት ነው። ብሉይ ኪዳንን ለብቻ ሐዲስ ኪዳኑንም ለብቻ እንሰራዋለን። ለምን? ብሉይ ኪዳን አሰራሩ ለብቻ ነው። የሐዲስ ኪዳን አሰራርም ደግሞ ለብቻ ስለሆነ ለብቻ ለብቻ እንሰራለን ማለት ነው። ስለዚህ 5500 ዓመትን 5500 ዓመትን ቀመረ ኢያሱ ወይም ቀመረ አረቢ 228 ዓመት ነውና ለዚህ ስናካፍለው 24 ደርሶ 8 28 ይቀረዋል ማለት ነው። 24 ደርሶ 28 ይቀረዋል። ይህንን ለ228 አካፍለን ያገኘውን ድርሻን በ7 ዓመት እናባዛለን። ይሄ ማለት በአንድ ቀመረ አረቢ ወይም በቀመረ ኢያሱ አንድ ጊዜ ጨረቃ ወይም ደግሞ ከጨረቃና የጨረቃና የፀሐይ ርቀቱ 7 ዓመት ነውና በቀመረ ኢያሱ ወይም በ228 ዓመት ጨረቃ ፀሐይን 7 ወር ትቀድመዋለች ማለት ነው። ስለዚህ ይሄንን ስናካፍለው 24 ደርሶ 28 ይቀራልና 24ም በ7 ዓመት እናባዛለን ማለት ነው። 7 ሲባዛ 24 168 ዓመት ይሆናል ማለት ነው። 168 ዓመት ይሆናል። ይህንን 5500 ሲደመር 168 ስናካፍል ስንደምረው 5668 ዓመት ይሆናል በጨረቃ ማለት ነው። አሁን ያቺ የቀረችንን ማለት 28 ሲካፈል ለንዑስ ቀመር ወይም ደግሞ ለ19 እናካፍላለን ማለት ነው። 28 ሲካፈል ለ19 አንድ ደርሶ 9 ይቀራል። አንድ ደርሶ 9 ይቀራል። ያችን ለንዑስ ቀመር አካፍለን ያገኘንን ደግሞ በ7 ወር እናባዛለን ማለት ነው። ለምን ለ7 እናባዛለን ስንል በ19 ዓመት ፀሐይና ጨረቃ ወይም ደግሞ ጨረቃ ከፀሐይ 7 ወርን ትቀድመዋለችና ማለት ነው። ስለዚህ ያችን አንዷን በ7 ወር ስናባዛ ለንዑስ ቀመር አካፍለን ያገኘነው 7 ወር አለን ማለት ነው። ቀሪያችንን 9ኟን የቀረችን ደግሞ ወደ ዕለት እንወስዳለንና በ11 እናባዛለን። ለምን ለ11 እናባዛለን ስንል ፀሐይ አንድ ዓመት ማለት 365 ነው። ጨረቃ ደግሞ 354 ስለሆነች በዚህ መካከል ያለ 11 ርቀት ስላላት እችን በ9 ወር ስናባዛ ወይም ደግሞ ያችን 9 ዓመትን ያገኘን ወይም ደግሞ ቀሪያችንን በ9 ሲባዛ 11 ስናባዛ 99 ቀን እናገኛለን። 99 ቀን ማለት ወደ ወር ስንቀይር 3 ወር ከ9 ቀን ስለሆነ በፊቱ ካገኘን 7 ወርና 3 ወር ስንደምር 10 ወር ይሆናል ማለት ነው። ስለዚህ 5500 በፀሐይ ሲሆን በጨረቃ ደግሞ 5668 ዓመት ከ10 ወር ከ9 ቀን ያልነው ከዚህ የመጣ ነው ማለት ነው። 2017ን አሁን እንግዳ 2016ን እየጨረስን 17ን እየገባን ስለሆን ለ2017 እንሰራለን እና 2017ን ደግሞ ለ228 ስናካፍል ወይም ለቀመረ ኢያሱ ስናካፍለው 8 ይደርሳል ማለት ነው። 8 ይደርሳል። 8 ሲባዛ 2017ን ለ284 ስናካፍል 8 ደርሶ 193 ይቀራል ማለት ነው። ስምንቷን በ7 ዓመት እናባዛለን። 8 ሲባዛ 7 ዓመት 56 ዓመት ይሆናል ማለት ነው። አሁን ደግሞ ለንዑስ ቀመር ደግሞ ቀሪውን ለንዑስ ቀመር እናካፍላለን 193ቱም ማለት ነው። ስለዚህ ለ19 ስናካፍለው 10 ደርሶ ሶስቱ ይቀራል ማለት ነው። ሶስቱ ይቀራል። 10ሩን ድርሻችንን እንደገና ለ7 ወር እናባዛለን። 7 ሲባዛ 10 ስንት ይሆናል? 70 ወሮችን ይሰጠናል ማለት ነው። 70 ወር ማለት ደግሞ 60ው 5 ዓመት ነው። 10ሩን እንይዛለን። ቅድም በ8 አባዝተን 56 አግኝተናል። ስለዚህ 56 እና 5 61 ይሆናል ማለት ነው። 61 ዓመት ይሆናል። ስንት ቀረን? 10 ወር ቀርቶናል ማለት ነው። እንደገና ደግሞ ያቺ 3 የቀረችውን አንድ አይቲት ለዘመን ለዘመን እንቀንሳለን። ዘመኑ ስለተጀመረ ተቆጠረ፣ ስላልተፈጸመ ተሐተተ ብለን አንዱን ለዘመን እንሰጠዋለን ማለት ነው። ለዘመን የምንሰጠበትን ምክንያቱም ዘመኑ ተጀመረ አልተቆጠረም። የብሉይ ኪዳንን አንሰጥም ያለፈ ስለሆነ፣ ይሄኛው ግን ጀምረናል ግን አልፈጸምንም ስለሆነ አንድ እንቀንሳለን። ስለዚህ 2 ይሆናል ማለት ነው። 2 ሲባዛ 12 11 22 ይሆናል ማለት ነው። 22 ይሆናል። ስለዚህ በዚህኛው ደግሞ በጨረቃ በሐዲስ ኪዳን ወይም ደግሞ 2017 በፀሐይ ሲሆን በጨረቃ ደግሞ 2078 ዓመት ከ10 ወር ከ22 ቀን ይሆናል ማለት ነው። ብሉይ ኪዳንንና ሐዲስ ኪዳንን ስንደምር አንድ ላይ ማለት በብሉይ ኪዳን 5688 ዓመት ከ10 ወር ከ9 ቀንን ከዚህኛው ደግሞ 2078 ዓመት ከ10 ወር ከ22 ቀንን አንድ ላይ ስንደምር 7747 ዓመት ከ9 ወር ከ1 ቀን ይሆናል ያልነው ይሄንን ነው ማለት ነው። ከዚህ የመጣ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት የነበረና ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ ወዲህ ያሉት ዕለታት አንድ ላይ ስንደምረው ይሄንን ያህል ይሆናሉ ማለት ነው። ይሄንን ያህል ሆኑ፣ ይሄንን ያህል አስቆጠሩ ለማለት ደግሞ ሰባቱ አዕዋዳት አሉን። እነሱም አንደኛ አውደ ዕለት ነው። አውደ ዕለት ማለት የዕለታት መዞራቸው የሚዞሩበት የሚመላለሱበት እንደማለት ነው። ከእሁድ ይጀምራል። እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ መልሶ እሁድ እያለ ይመላለሳል። እነዚህ አውደ ወርን ለመስጠት በዚህ እየተመላለሱ ይቆያሉ፣ ይኖራሉ ማለት ነው። ሁለተኛው አውደ ወር ነው። አውደ ወር ብለን የምንጠራው በጨረቃ አንድ ጊዜ 29 አንድ ጊዜ ደግሞ 30 ይሆናል። በፀሐይ ግን ምንጊዜም 30 30 ይሆናል ማለት ነው። አውደ ዓመትን ለማስገኘት ሁልጊዜም በ30 በ30፣ ፀሐይ ጨረቃ ደግሞ አንድ ጊዜ በ30 አንድ ጊዜ ደግሞ በ29 እየተመላለሰ ይኖራል ማለት ነው። አውደ ዓመት ብለን የምንጠራው በፀሐይ 365፣ በዘመነ ዮሐንስ ደግሞ 66 ይሆናል። በሽርፍራፉ ስንናገር ደግሞ አንድ ዓመት ብለን በፀሐይ የምንጠራው 365 ቀን ከ15 ኬክሮስ ከ6 ካልኢት ይሆናል ማለት ነው። በጨረቃ ደግሞ አንድ ዓመት ብለን የምንጠራው 354 ቀናት ናቸው ማለት ነው። ወር ብለን የምንጠራው ደግሞ የትኞቹ ናቸው ብለን ስንላቸው ጽንሰቱን፣ ስቅለቱን፣ ትንሣኤውን፣ ዳግም ምጽአቱን መሰረት ያደረገ እንደሆነ አንደኛ ወሩ መጋቢት ይሆናል። 13ኛው ደግሞ የካቲት ይሆናል ማለት ነው። በዓለ ጥምቀቱን መሰረት ያደረገ እንደሆነ አንደኛ ወሩ ጥር ይሆናል። 13ኛው ደግሞ ታኅሳስ ይሆናል። በዓለ መጥቅን ወይም በዓለ ዮሐንስን መሰረት ያደረገ እንደሆነ፣ ቀመረ ዲሜጥሮስን መሰረት ያደረገ እንደሆነ አንደኛው መስከረም ይሆናል። 13ኛው ደግሞ ጳጉሜን ይሆናል ማለት ነው። እዚህ ላይ ማወቅ ያለባችሁ ነገር በወር ውስጥ ተመሳሳይ አሉ፣ ደግሞ በሳኒታ የሚገናኙ አሉ ማለት ነው። ተመሳሳይ ብተት ብለን የምንጠራው እኩል ተመሳሳይ የሆኑ 30ው ቀኑ የተመሳሰሉ ተመሳሳዮች አሉ። እነሱ ብዛታቸው ስድስት ናቸው። መስከረምና ሚያዝያ፣ ጥቅምትና ግንቦት፣ ህዳርና ሰኔ፣ ታኅሳስና ሐምሌ፣ ጥርና ነሐሴ፣ የካቲትና ጳጉሜን እነዚህ ተመሳሳይ ነው። ለምሳሌ የ2017 መስከረም 1 ረቡዕ ነበረ። ሚያዝያም ረቡዕ ይሆናል ማለት ነው። 30ው እንደዛ ይመሳሰላል። የመስከረም 29 ረቡዕ ነው። ሚያዝያ 29ም ረቡዕ ነው። መስከረም 30 ሐሙስ ነው። ሚያዝያ 30ም ሐሙስ ነው። ተመሳሳይ 30ው ቀኑ የሚመሳሰሉበት እንደማለት ነው። መጋቢትን ማንም አይመስልም ወይም እንደሱ የእሱን የሚመስል የለም ማለት ነው። ሁለተኛ በሳኒታ የሚገናኙ፣ ሳኒታ ማለት ማግስት ማለት ነው። በማግስት የሚገናኙት ደግሞ ዘጠኝ ወሮች አሉ። አንደኛ መስከረም በባተ በማግስቱ ጥር፣ ጥቅምት በባተ በማግስቱ የካቲት፣ ህዳር በባተ በማግስቱ መጋቢት፣ ታኅሳስ በባተ ማግስቱ ሚያዝያ፣ ጥር በባተ ማግስቱ ግንቦት፣ የካቲት በባተ ማግስቱ ሰኔ፣ መጋቢት በባተ ማግስቱ ሐምሌ፣ ሚያዝያ በባተ ማግስቱ ነሐሴ፣ ግንቦት በባተ ማግስቱ ጳጉሜን። እነዚህ ደግሞ በማግስት በማግስት ለምሳሌ መስከረም 1 ረቡዕ ነው ብለናል የ2017። ስለዚህ ጥር ደግሞ ምን ይሆናል ማለት ነው? የረቡዕ ማግስት ሐሙስ ስለሆነ ጥር አንዱ ደግሞ ሐሙስ ይሆናል እንደማለት ነው። በማግስት የሚገናኙበት እነዚህ ነው። ሁለተኛ ወሮቹ በወር ውስጥ ስናይ ልዩነት አላቸው። በቀን ስንቆጥራቸው መስከረም እኩል ይጀምራሉ። ሁለቱም ሪና ይባላሉ። ሌሊቱም ቀኑም እኩል ቀናቸው መቁጠር 12 12 መቁጠር ይጀምራሉ። ከዛ በኋላ ሌሊት እየጨመረ ቀን ደግሞ እየቀነሰ ይሄዳል። ሌሊቱ በጥቅምት ላይ 13 ይሆናል። ቀኑ ደግሞ 12 11 ይሆናል ማለት ነው። ቀኑ ይቀንሳል፣ ሌሊቱ ይጨምራል። ህዳር ላይ 14 ይሆናል ሌሊቱ፣ ቀኑ ደግሞ 10 ይሆናል። ታኅሳስ ላይ ሌሊቱ 15 ይሆናል፣ ቀኑ 9 ይሆናል። ጥር ላይ ደግሞ እንደገና ከጥር ጀምሮ ደግሞ ቀን እየጨመረ ሌሊቱ እየቀነሰ ይሄዳል። ጥር ላይ ቀኑ 10፣ ሌሊቱ 14። የካቲት ላይ ቀኑ 11 ማልቱ ማለት ነው። ሌሊቱ ደግሞ 13፣ የካቲት ላይ ቀኑ 13 ሌሊቱ ደግሞ 11 ይሆናሉ ማለት ነው። መጋቢት ላይ እኩል ይሆናሉ፣ መልሰው እኩል እሪና ይሆናሉ። ሌሊቱም ቀኑም 12 12 ይሆናሉ። ሚያዝያ ላይ ደግሞ እንደገና ሌሊቱ እየረዘመ ሌሊቱ እያጠረ ቀኑ ደግሞ እየረዘመ ይሄዳል። የሚያዝያ ቀኑ 13 ይሆናል። ሌሊቱ 11 ይሆናል። ግንቦት ሌሊቱ 10 ቀኑ ደግሞ 14 ይሆናል። ሰኔ ላይ ሌሊቱ 19 ሰዓት መዓልቱ ደግሞ 15 ይሆናል ማለት ነው። ሐምሌ ላይ ሌሊቱ 14 ቀኑ ሌሊቱ 10 ቀኑ ደግሞ 14 ይሆናል። ግንቦት ላይ ሰኔ ላይ ነሐሴ ላይ ሌሊቱ 11 ቀኑ ደግሞ 13 ይሆናል። መስከረም ላይ መልሰው እኩል ይገናኛሉ ማለት ነው። እነዚህ መሰረታቸው ይሄ ነው ማለት ነው። ስለዚህ ተመሳሳይ አለ በቀን በሰዓት ዝም ብለን 24 24 12 12 የምንለው፣ በዚህኛው ግን ልዩነት እንዳላቸው ማወቅ ይጠበቅብናል ማለት ነው። ስለዚህ ከአዕዋዳት ውስጥ አንዱ የሆነው አውደ ወር ነው ማለት ነው። አውደ ወር ብለን የምንጠራው እነዚህን ነው። ሶስተኛው ከአዕዋዳት ውስጥ ሶስተኛ ላይ የምናገኘው ሁለተኛ አውደ ወር ነው። ሶስተኛ ደግሞ አውደ አበግቴ ነው። አውደ አበግቴ ይባላል። አውደ አበግቴ ቁጥሩ 19 ነው። በ19 ዓመት ምን ይሆናል ካላችሁ በ19 ዓመት ፀሐይና ጨረቃ በአንድ ሆህት በአንድ በር ተራክቦ ያደርጋሉ። ተራክቦ ያደርጋሉ በአንድ በር ላይ። ይሄኛውም አራት ጊዜ ከዞረ በኋላ አውደ ማህተምን ይሰጠናል ማለት ነው። ሌላው አውደ ፀሐይ ነው። አውደ ፀሐይ ማለት ቁጥሩ 28 ነው። በ28 ዓመት ፀሐይና ዕለቱ ይገናኙበታል። ዕለቱ ረቡዕ፣ ወንጌላዊው ማቴዎስ ነው። ለምን ወንጌላዊን ወይም ደግሞ ረቡዕን አውደ ፀሐይ አለ ቢሉ ከዛ አበግቴ ፀሐይ ይገኝበታልና እንደዚህ አለ ማለት ነው። አበግቴ ፀሐይ ፀሐይ ጥንቱን የተፈጠረችበት የሚገኝበት ነውና ማለት ነው። ይሄኛው በሌላ በኩል ንዑስ ቀመር ይባላል። አውደ አበግቴ ብለን የጠራ ነው ንዑስ ቀመር ተብሎ ይጠራል። በሌላ በኩል ደግሞ ማለት ነው። ሶስተኛው አውደ ማህተም ነው። አውደ ማህተም ቁጥሩ 76 ነው። በ76 ዓመት ደግሞ ሁለት ነገሮች ይገናኛሉ። እነሱም አበግቴና ወንጌላዊው ነው። አበግቴው 18 ወንጌላዊ ደግሞ ዮሐንስ ይሆናል ማለት ነው። ለምን አውደ ማህተም አለ ቢሉ አተመ ብሂል ፈጸመ፣ ጨረሰ፣ ደመደመ እንደማለት ስለሆነ ይሄኛው ሰባት ጊዜ ከዞረ በኋላ አብይ ቀመርን ይሰጠናልና ለዚህኛው ነው ማለት ነው። የመጨረሻው አውደ ቀመር ነው። አውደ ቀመር ቁጥሩ 532 ነው። በ532 ሶስት ነገር ይገናኛሉ። እነሱም ዕለቱ፣ ወንጌላዊው፣ አበግቴው ነው። ወንጌላዊ ዮሐንስ፣ ዕለቱ ሰኑይ፣ አበግቴው 18 ነው። ምንጊዜም ቆጠራ ማክሰኞ ይጀምራል በዘመነ ማቴዎስ፣ የሚፈጽመው ደግሞ ሰኞ በዘመነ ዮሐንስ በ532 ይጨርሳል ማለት ነው። እነዚህ ሰባቱ አዕዋዳት ለቆጠሪያ እኛ በዓላትን፣ አዝማናትን፣ ዘመናትን ለመቁጠር የሚጠቅመን ነው። ይህንን ካየን ጳጉሜን ከየት መጣ? ለምንስ 5፣ 6፣ 7 ይሆናሉ የሚለውን ደግሞ እናያለን ማለት ነው። ጳጉሜን ከየት መጣ? ለምን 5 ይሆናል? ለምን 6 ይሆናል? ለምንስ 7 ይሆናል? መቼ ነው 7 የሚሆነው የሚለውን ለመጠየቅ መልስም ለመስጠት ስለ ፀሐይ ማወቅ አለብን ማለት ነው። ስለ ፀሐይ ማወቅ አለብን። ፀሐይ በጠዋት እንደወጣች ወይም ደግሞ በምስራቅ ስትታይ ቀጥታ ብርሃኗን ለሰው አትሰጥም። ብርሃኗን ለሰው ሳትሰጥ የምትቆየው ነገር አለ። ኳስ አይላ ደም ለብሳ 26 ካልኢት፣ 15 ሳልሲት፣ 30 ራብዒት ብርሃኗን ሳትሰጥ ትቆያለች። ከዛ በኋላ ለመጀመሪያ ጊዜ ብርሃኗን ስትሰጥ ፀሐይ የሚለካበት የፀሐይ መለካ የሆነው እደ ብርሃን የሚባል አለ። 98 እደ ብርሃን ብርሃኗን ትሰጣለች። በየሰዓቱ 98 98 እደ ብርሃንን እየጨመረች ትሄድና በ6 ሰዓት 98 ሲባዛ በ6 588 እደ ብርሃንን ታበራለች። ያን ጊዜ ፀሐይ ሙቀቷ ይበረታል። በሰውና በእንስሳ ላይ ድካም፣ እንቅልፍ ይመጣባቸዋል። መናፍስት ርኩሳን ሰውን ለማጥመድ ይሮጣሉ። በዚህን ሰዓት ሊቃውንተ አቡሻህር ምን ይላሉ? አተኙ ጸልዩ እንጂ ብሎ ይናገራሉ። ከዛ በኋላ እንደገና በየሰዓቱ በየደቂቃው ደግሞ እየቀነሰች እየቀነሰች ትሄዳለች። በየሰዓት በየሰዓቱ አሁን ደግሞ 98 98 እደ ብርሃንን እየቀነሰች ትሄዳለች ማለት ነው። ጠዋት ለመውጣት ስትል የከለከለችን ያህል አሁንም ልጠልቅ ስትልም በምዕራብ ሆና ብርሃኗን ትከለክለናለች። እሱም እንደ በቅድሙ 26 ካልኢት፣ 15 ሳልሲት፣ 30 ራብዒት ብርሃኗን ሳትሰጥ በምዕራብ ደግሞ ኳስ አይላ ደም ለብሳ ትቆያለች ማለት ነው። አሁን አበግቴን ለማግኘት እነዚህን ነው የምንደምረው። ካልኢትን ከካልኢት ጋር፣ ሳልሲትን ከሳልሲት ጋር፣ ራብዒትን ከራብዒት ጋር ደምረን ይሄንን ደግሞ ወደ ቀን እንቀይራለን። ስለዚህ በመካከላቸው ያለውን ርቀትን ማወቅ ይኖርብናል፣ ይጠበቅብናል ማለት ነው። ይሄንን ለመመለስ ምን ያህል ነው ስንል አንድ ቀን ማለት 60 ኬክሮስ፣ 60 ኬክሮስ ማለት አንድ ቀን፣ አንድ ኬክሮስ ማለት 60 ካልኢት፣ 60 ካልኢት ደግሞ አንድ ኬክሮስ ይሆናል። አንድ ካልኢት 60 ሳልሲት፣ 60 ሳልሲት ደግሞ አንድ ካልኢት ይሆናል። አንድ ሳልሲት 60 ራብዒት፣ 60 ራብዒት ደግሞ አንድ ሳልሲት ይሆናል። በእነዚህ እየቆጠርን እየደመርን እንሄዳለን። በእኛ አቆጣጠርም ማየት እንችላለን። አንድ ኬክሮስ ማለት 24 ደቂቃ፣ አንድ ካልኢት ማለት 24 ሰከንድ፣ አንድ ሰዓት ስንም እንደዛው እያልን ቁጥሮቹን ማየት እንችላለን ማለት ነው። ሰዓታችን ጋር ለመሄድ አሁን ማታ ብርሃኗን ሳትሰጠን የቆየች አለች። ጠዋት ብርሃኗን ሳትሰጠን የቆየች አለች። ካልኢትን ከካልኢት ጋር፣ ሳልሲትን ከሳልሲት ጋር፣ ራብዒትን ከራብዒት ጋራ እንደምራለን። ስለዚህ ጠዋት ከካልኢት ያገኘነው 26፣ ማታ ልጠልቅ ስትልም 26፣ 26 እና 26 52 ካልኢት ይሆናል ማለት ነው። ከሳልሲት ያገኘን ደግሞ ጠዋት 15፣ አሁን ልጠልቅ ስትልም 15፣ በቀን 30 ሳልሲት ብርሃኗን ከለከለችን። እንዲሁም ከራቢት ያገኘን ደግሞ ጠዋት 30 ራቢት፣ ማታ 30 ራቢት፣ በቀን 60 ራቢትን ብርሃኗን ሳትሰጠን ቆይታለች ማለት ነው። ስለዚህ እነዚህን ደግሞ በቀን ይሄን ያህል ከከለከለችን በወር ደግሞ ምን ያህል ከለከለችን፣ በአመት ደግሞ ምን ያህል ከለከለችን እያልን ይሄንን አጠራቅመን አምስቱ ቀን ጳጉሜን፣ ስድስተኛይቱ ጳጉሜን፣ ሰባተኛይቱን ጳጉሜን እናገኛለን ማለት ነው። ስለዚህ በቀን 26 ካልዒት ከከለከለችን በ30 ደግሞ ምን ያህል ካልዒት ከለከለችን እንላለን። ስለዚህ 52 ሲባዛ በ30 1560 ካልዒት በወር ከለከለችን ማለት ነው። አሁን ካልዒትን ወደ ኬክሮስ ማሳደግ ስለምንችል 1560 ሲካፈል ለ60 እንላለን። 0 በ0 ይጠፋል። 156 ሲካፈል ለ6 ስንል 26 ኬክሮስ ይሆናል ማለት ነው። ስለዚህ ፀሐይ ብርሃኗን ሳትሰጥ የቆየችው በወር 26 ኬክሮስ ይሆናል። ወደ ቀን እንዳንቀይረው ስላልሞላልን፣ 60 ስላልሞላልን ወደ ዓመት እንሄዳለን። 26 ሲባዛ በ12 እንላለን። 312 ኬክሮስ ይሆናል በአመት ማለት ነው። ይሄንን ወደ ቀን ለመቀየር ደግሞ ለ60 እናካፍላለን። 312 ሲካፈል ለ60 ስንል ቀሪ እንይዛለን ስለሆነ ሙሉን ብቻ ነው የምንፈልገው። 300ን ለ60 ስናካፍለው 0 በ0 ይጠፋል። 5 30 ሲካፈል ለ6 5 ቀን ደርሶ 12 ኬክሮስ ይቀራል ማለት ነው። አምስቱ ጳጉሜን ከዚህ ነው ተገኘ። 5 ቀን ያገኘ ነው ከዚህ ነው። 12ቱ ይቆይልንና በወር ደግሞ በቀን ጠዋት 15 ሳልሲት ብለናል። ማታም 15 ሳልሲት ብለናል። 15 እና 15 በቀን 30 ሳልሲትን ስላገኘን በወር ደግሞ ምን ያህል ከለከለችን ለማለት 30 ሲባዛ 30 900 ሳልሲት ይሆናል ማለት ነው። ይሄንን ወደ ካልዒት ስንቀይረው ደግሞ 900 ሲካፈል ለ60 ይሆናል፣ 15 ካልዒት ይሆናል ማለት ነው። በወር 15 ካልዒት ብርሃኗን ሳትሰጥ የቆየችበት ነው። በአመት ደግሞ ምን ያህል ሆነ ስንል 12 ሲባዛ በ15 180 ካልዒት ይሆናል። ይህንን ወደ ኬክሮስ ስንቀይረው 180 ሲካፈል ለ60 3 ኬክሮስ ይሆናል። ከላይ 15 ኬክሮስን ይቆይልን ስላልን እዚህ ጋር እንደምራለን። 12 ሲደመር 3 15 ኬክሮስ ሆነ ማለት ነው። ቅድም አንድ ዓመት ማለት በፀሐይ 365 ቀን ከ15 ኬክሮስ ያልነው ይሄንን ነው። ይሄ ኬክሮስ በየዓመቱ አምስት አምስት ቀን እየሞላ ኬክሮሱ ደግሞ እየተቆጠረ ትርፍ እየመጣ ይሄዳል ማለት ነው። በዓመት 15 ኬክሮስ፣ በሁለተኛው ዓመት 15 እና 15 30፣ በሶስተኛው ዓመት 45፣ በአራተኛው ዓመት 60 ኬክሮስ ይሆናል። 60 ኬክሮስ ማለት ደግሞ አንድ ቀን ስለሆነ በ4 ዓመት ጳጉሜን 6 ይሆናል እንደማለት ነው። ስለዚህ ደግሞ ከራቢት ያገኘን ደግሞ ጠዋት 30፣ ማታ 30፣ 30 እና 30 60 ይሆናል። 60 ራቢት ማለት ደግሞ አንድ ሳልሲት ስለሆነ በቀን አንድ ሳልሲትን ብርሃኗን ከለከለችን። በወር 30 ሳልሲትን፣ በዓመት ስንል ደግሞ 30 ሲባዛ 12 360 ሳልሲት ከለከለችን ማለት ነው። 360ን ወደ ካልዒት ለመቀየር ለ60 እናካፍላለን። 360 ሲካፈል ለ60 6 ይሆናል ማለት ነው። በዓመት 6 ካልዒት ከዚህ ነው መጣ። ለዚህ ነው አንድ ዓመት ማለት 365 ቀን ከ15 ኬክሮስ ከ6 ካልዒት ያልነው ማለት ነው። ስለዚህ በዓመት 66 ካልኢትን ብርሃኗን ከለከለችን። በአንድ ዓመት 6፣ በ2 ዓመት 12፣ በ3 ዓመት 18፣ በ4 ዓመት 24፣ በ5 ዓመት 30፣ በ6 ዓመት 36፣ በ7 ዓመት 42፣ በ8 ዓመት 48፣ በ9 ዓመት 54፣ በ10 ዓመት 60 ካልኢት ብርሃኗን ከለከለችን። በስንት? በ10 ዓመት 60 ካልኢት። 60 ካልኢት ማለት አንድ ኬክሮስ። ስለዚህ በ10 ዓመት አንድ ኬክሮስ ከለከለችን። በ20 ዓመት 2፣ በ30 ዓመት 3፣ በ40 ዓመት 4፣ በ50 ዓመት 5፣ በ60 ዓመት 6፣ በ70 ዓመት 7፣ በ80 ዓመት 8፣ በ90 ዓመት 9፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት ደግሞ 60 ኬክሮስ ይሆናል። 60 ኬክሮስ አንድ ቀን ስለሆነ በ7 ዓመት ጳጉሜን 7 ትሆናለች። ያን ጊዜ አቀድ የሚባል ኮከብ ይወጣል፣ የፀሐይ ግርዶሽ ይሆናል ይላል። ባጭሩ ጳጉሜን ከየት መጣ ለሚለው መልሱ ይሄን ይመስላል። ወደ ቀጣይ ትምህርታችን ስንሄድ ወንጌላዊን እንዴት እናገኛለን? ወንጌላዊው ማቴዎስ ነው፣ ማርቆስ ነው፣ ሉቃስ ነው፣ ዮሐንስ ነው ለማለት እንዴት ነው የምናገኘው ስንል ዓመተ ዓለምን ለአራት እንገድፋለን ወይም እናካፍላለን። ካካፈልን በኋላ ቀሪው አንድ ከሆነ ዘመኑ ዘመነ ማቴዎስ፣ ሁለት ከሆነ ዘመኑ ዘመነ ማርቆስ፣ ቀሪው ሶስት ከሆነ ደግሞ ዘመኑ ዘመነ ሉቃስ ይባላል። እኩል ከደረሳቸው ቀሪ ምንም ከሌለ ደግሞ ዘመነ ዮሐንስ እንላለን። አራት ከቀረ ብሎ ዘመነ ዮሐንስ እንላለን የሚሉ ሰዎችም አሉ። ዓመተ ዓለምን ለማግኘት ደግሞ ዓመተ ኩነኔ 5500 ሲደመር ዓመተ ምሕረት ከደረስንበት ከፈለግንበት ቦታ እንደማለት ነው። ለምሳሌ የ2017 ዓመተ ምህረት ወንጌላዊው ማን ነው ካልን እዚህ በጽሁፈታችሁ ላይ ስህተት አለ። 7517 ይሆናል። ሲካፈል ለአራት ስናካፍለው 1879 ደርሶ አንድ ይቀራል። በቀሪው ምክንያት ወንጌላዊው የ2017 ማቴዎስ ነው እንላለን። መጠነ ራቢት የሚባሉ ደግሞ አሉ። መጠነ ራቢት ማለት አንድ አራተኛ በ4 ዓመት አንድ ጊዜ የሚገኙ እንደማለት ነው። እነዚህ መጠነ ራቢት የምንለው ድርሻው ነው ማለት ነው። 1879 መጠነ ራቢት ይባላል። ማለት ዓለም ከተፈጠረ ዘመን ከተቆጠረ እስከ ዛሬ ድረስ ማቴዎስ ይሄን ያህል ደርሶታል፣ ማርቆስ ይሄን ያህል ደርሶታል፣ ሉቃስ ይሄን ያህል ደርሶታል፣ ዮሐንስ ይሄን ላይ ደርሶታል። እንዲሁም ስድስተኛይቱ ጳጉሜን በቀን ተቆጥራላት ዓለም ከተፈጠረ ከዘመን ከተቆጠረ እስከ ዛሬ ድረስ 1879 ጊዜ ዞራለች እሷም ማለት ነው። ስለዚህ አራቱ ወንጌላውያንና ስድስተኛይቱ ጳጉሜን አንድ ላይ መጠነ ራቢት ተብሎ ይጠራሉ ማለት ነው። ቀጣይ ደግሞ መስከረም 1 ምን ቀን እንደዋለ እንዴት እናውቃለን ለምለው መስከረም 1 ቀን ምን ቀን እንደዋለ ለማወቅ ዓመተ ዓለምን ለአራት ገድፈን ወይም አካፍለን ካገኘነው ድርሻውን ለሱባኤ ወይም ለሰባት እንገድፋለን ወይም እናካፍላለን። ምክንያቱም በአንድ ሳምንት ውስጥ 7 ዕለታት ስላሉ ለሰባት እናካፍላለን። ካካፈልን በኋላ ቀሪውን በአምስት እናባዛለን። አምስቱ መጠነ ራቢት የሚባለው ነው። ቅድም ያየነው መጠነ ራቢት የሚባለው በአምስት እናባዛለን። ምክንያቱም መጠነ ራቢት አምስት ስለሆኑ ማለት ነው። አራቱ ወንጌላውያንና ስድስተኛይቱን ጳጉሜን አብዝተን ካገኘነው በኋላ በሶስት መንገድ እንሰራለን። በሶስት መንገድ እንሰራለን። በአንደኛው በጥንተ ዮን ነው ወይም ኦን። ጥንተ ዮን ማለት ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለተ ረቡዕ ማለት ነው። ይሄንን ለማግኘት ደግሞ ከላይ እንዳየነው ቀሪውን በአምስት ካባዛን በኋላ ወንጌላዊውን ከደመርንበት በኋላ ዘመኑ ስለተጀመረ ተቆጠረ፣ ስላልተፈጸመ ተሐተተ ብለን አንድ እንቀንሰዋለን ማለት ነው። አንድ እንቀንሰዋለን። ወንጌላዊን ያሳወቀን እንደምራለን እንደምራለን። ጥንተ ዮን ከረቡዕ ይጀምራል። አንድ ከቀረ ቀሪያችን አምስት አባዝተን ወንጌላዊን ደምረን ቀንሰን ከሰባት በላይ ከሆነ፣ ምንጊዜም ከሰባት በላይ ከሆነ ለሰባት ገድፈን ከአንድ እስከ ሰባት መቅረት አለበት ቀሪው። አንድ ከቀረ ረቡዕ እንላለን። ሰባት ከቀረ ደግሞ ማክሰኞ እንላለን ማለት ነው። አንድ ከቀረ ረቡዕ፣ ሁለት ከቀረ ሐሙስ፣ ሶስት ከቀረ አርብ፣ አራት ከቀረ ቅዳሜ፣ አምስት ከቀረ እሁድ፣ ስድስት ከቀረ ሰኞ፣ ሰባት ከቀረ ማክሰኞ እንላለን ማለት ነው። ማክሰኞ እንላለን። ስለዚህ ለምሳሌ አባዝተን አካፍለን ደምረን ከሰባት በላይ ከቀረ ለሰባት እንገድፋለን። ለምሳሌ ቁጥሩን ያገኘን ቁጥር 14 ከሆነ ግዴታ ሁለት አንሰጥም። አንድ ሰጠን ሰባቱን ነው የምናስቀር እንጂ ቀሪው ዜሮ ነው አንልም። ለምን? ከአንድ እስከ ሰባት መሆን ስላለባቸው ይህንን ልብ ማለት አለባችሁ ማለት ነው። በጥንተ ዮን ስንሰራ ደግሞ በጥንተ ዮን በምንሰራበት ጊዜ ሀተታው ያው ነው። ቀሪያችንም በአምስት አባዝተን ካገኘን በኋላ ወንጌላዊን ደምረን ከዛ አንድ ሳናትት ቀሪው አንድ ከሆነ ማክሰኞ፣ ሁለት ከሆነ ረቡዕ፣ ሶስት ከሆነ ደግሞ ሐሙስ፣ አራት ከሆነ አርብ፣ አምስት ከሆነ ቅዳሜ፣ ስድስት ከሆነ እሁድ፣ ሰባት ከሆነ ሰኞ እንላለን ማለት ነው። ስለዚህ ሰኞ እንላለን። ከሰኞ ይጀምራል። ይሄኛው የማይቀየር ነውና በጥንተ ዕለት ወይም በዕለተ ዮሐንስ ስንሰራ ደግሞ ጥንተ ዕለት፣ ጥንተ ቀመር ማለት ዓለም የተፈጠረበት ዘመን፣ ዓለም ዘመን የተቆጠረበት ማለት ነው። ቆጠራ የተጀመረው ማክሰኞ ነው። የሚፈጽመው ደግሞ ሁሌ ሰኞ እንደሆነ ቅድም ተናግረናል። በጥንተ ዕለት ስንሰራ ደግሞ ጥንተ ዕለት ማለት ዓለም የተፈጠረበት ፍጥረት የተጀመረበት ዕለተ እሁድ ማለት ነው። ጥንተ ዕለትን ከእሁድ ይጀምራል። ቅዳሜ ሰባተኛ ይሆናል። ጥንተ ዕለትን ለማግኘት ከላይ እንዳየነው በአምስት ካባዛን በኋላ ወንጌላዊ ያሳወቀን ከደመርን በኋላ ምንም ሳናትት ዕለተ ጠቢባንን እንደምርበታለን። ዕለተ ጠቢባን ቁጥሩ ሁለት ነው። ዕለተ ጠቢባን ብለን የምንጠራው ሁለት ነው። ከየት መጣ ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በእናታችን በቅድስት ድንግል ማኅፀን ውስጥ የቆየው 9 ወር ከ5 ቀን ነው። ይሄንን ወደ ቀን ብንቀይረው 275 ቀናት ይሆናሉ። ይሄንን ለሱባኤ ብንገድፈው 39 389 ደርሶ 389 ደርሶ፣ ይቅርታ፣ 39 ደርሶ ሁለት ይቀራል ማለት ነው። ሁለት ይቀራል። ሁለቱ ዕለተ ጠቢባን ይባላሉ ማለት ነው። አንድም ዓለም የተፈጠረበት ዕለተ እሁድ፣ ቆጠራ የተጀመረበት ዕለተ ማክሰኞ ስለሆነ እሁድና ሰኞን ዕለተ ጠቢባን ብለዋል። ሊቃውንት የተጠበቡበት፣ ጠቢባን የተጠበቡበት እንደማለት ነው። አንድም ጳጉሜን 5ና የጌታችን የልደቱን ዕለተ ጠቢባን ብለዋል። ምክንያቱም ጳጉሜን 5 የዋለችበት ልደተ ክርስቶስ ይውላልና ለልደት ተውሳኳ ጳጉሜን 5 ነው። አንዳንድ ጊዜ በዘመነ ዮሐንስ ለምንድን ነው 28 የምናከብረው? ሌሎቹን በዓላትን አላወርንም፣ ለምን ልደቱን ብቻ እናወርዳለን ብሎ ብዙ ሰዎች ጥያቄ ጠይቃሉ። ለልደተ ክርስቶስ ተውሳኩ ማግኛው ጳጉሜን 5 ነው ማለት ነው። ለምሳሌ የ2026 16 ጳጉሜን 5 ማክሰኞ ዋለ። ስለዚህ ልደተ ክርስቶስ የ2017ቱ ማክሰኞ ይውላል ማለት ነው። ጳጉሜን 5 የዋለበት ስለማይለቅ፣ ስለዚህ ሁለቱን ዕለት ጠቢባን ብለዋል ማለት ነው። ስለዚህ የ2017 ዓመተ ምህረት በጥንተ ዮን፣ በጥንተ ቀመር፣ በጥንተ ዕለት ስንሰራ ዓመተ ዓለምን ለአራት አካፍለን 1879 ደርሶ አንድ ቀርቶልናልና ድርሻውን ለሰባት እናካፍላለን። 1879 ሲካፈል ለሰባት 268 ደርሶ 3 ይቀራል ማለት ነው። 3 ይቀራል። ቀሪውን በአምስት እናባዛለን። 3 ሲባዛ 5 15 ይሆናል። በጥንተ ዮን ስንሰራ አንድ አይት ለዘመን እንላለን። 14 ይቀራል። ከዚህ በኋላ ወንጌላዊ ያሳወቀን ደግሞ መልሰን እንደምራለን። ማቴዎስ መሆኑን ያሳወቀን አንድ ስለሆነ 14 ሲደመር 1 15 ይሆናል። 15 እናገኛለን። ከሰባት በላይ ስለሆነ ለሰባት እንገድፋለን ማለት ነው። 15 ሲካፈል ለሰባት ሁለት ደርሶ አንድ ይቀራል። ጥንተ ዮን ከረቡዕ ይጀምራልና ስለዚህ ዘመን መለወጫው ረቡዕ ነው እንላለን። በጥንተ ቀመር ስንሰራም አሰራሩ ያው ነው። አባዝተን ያገኘነው 15 አለ። አንድ ላይ ስንደምረው 16 ይሆናል። 16 ስንደምርበት ስንት ይሆናል ታዲያ? 16 ይሆናል ማለት ነው። 16 ሲካፈል ለሁለት ለሰባት ስንል ሁለት ሱባኤ ደርሶ ሁለት ይቀራል። ወይም ደግሞ አሁን በጥንተ ዮኑ ላይ አንድ አግኝተን ነበርና አንድ ሳናት ስለሆነ አንድ ሲደመር አንድ ሁለት ይሆናል ማለት ነው። ከማክሰኞ ጀምራል። ማክሰኞ 1፣ ረቡዕ 2 ማለት ነው። በጥንተ ዕለት ስንሰራም ደግሞ እንደዛው ነው። በጥንተ ዕለት ስንሰራ ጥንተ ዕለት ማለት እሁድ ስለሆነ አሰራሩ ያ ነው። አንድ ሳናትት ሁለት አግኝተን ነበርና እዛ ላይ ለጠጠቢባንን መደመር ነው። ሁለት ሲደመር ሁለት አራት ይሆናል። ጥንተ ዕለት ከእሁድ ይጀምራል። እሁድ 1፣ ማክሰኞ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። ስለዚህ የ2016 ዓመተ ምህረት ረቡዕ መዋሉን በዚህ አገኘን ማለት ነው። በሌላ በኩልም ማግኘት እንችላለን። በሌላ በኩልም ማግኘት እንችላለን። እንዴት እናገኛለን የምትሉ ከሆነ ዓመተ ዓለምንና ወንጌላዊ ያሳወቀን አንድ ላይ እንደምራለን። ምንና ምንን አልኳቸው? ዓመተ ዓለምንና መጠነ ራቤትን። ለምሳሌ ዓመተ ዓለሙ 7517 ሲደመር ደግሞ ለወንጌላዊያን አካፍለን ያገኘነው 1879። እነዚህን አንድ ላይ እንደምራለን። እነዚህን ስንደምራቸው ስንት ይደርሱልናል? 9396 ይሆናሉ። 9396። ይሄንን ለሱባኤ ስናካፍለው 9396ን ለሶስት ስናካፍለው፣ ይቅርታ፣ ለሶስት ሳይሆን ለሱባኤ ስናካፍለው፣ ለሰባት ስናካፍለው 9396ን ለሰባት ስናካፍለው 1342 ደርሶ ሁለት ይቀራል ማለት ነው። ሁለት ይቀራል። ስለዚህ ማባዛት የለም፣ መደመር የለም። ቀጥታ ያገኘን እቺ ሁለቷ ቀሪ ጥንተ ዕለት ጥንተ ቀመር ይባላል ማለት ነው። ሁለቱ ያገኘ ነው። ምንም ሳናባዛ ሁለቷ ምን እንላለን? ዕለተ ጥንተ ቀመር እንላለን ማለት ነው። ከማክሰኞ ጀምራል። ማክሰኞ 1፣ ረቡዕ 2 ሆነ ማለት ነው። ያው ቁጥሩን አመጣልን። ሁለተኛ ደግሞ ያች ከዛው ያ ካገኘን አንድ እንቀንሳለን። ከሁለት አንድ ስንቀንሰው አንድ ትሆናለች። ስለዚህ ጥንተ ዮን ትሆናለች ማለት ነው። ከረቡዕ ጀምራል አገኘን። ይሄም ረቡዕ ሰጠን። በጥንተ ዕለት ስንሰራ ደግሞ ሁለት መደመር ነው ለጠቢባንን። ሁለት ሲደመር ሁለት አራት ይሆናል። ከቅድሙ ጋር ተመሳሳይ አቆጣጠርን አመጣልን ማለት ነው። ኃላፊያና መጻእንን እንዴት ማወቅ እንችላለን የሚለውን ደግሞ ስናይ ኃላፊ።